ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። አንጋፋው የሀገር ፍቅር ቲያትር ቤት ተውኔት ማሳየት ሊጀምር እንደሆነ ተገለጸ። ከ80 ዓመታት በላይ ያስቆጠረው የሀገር ፍቅር ቲያትር ቤት ወደ ቀድሞ አገልግሎቱ ሊመለስ እንደሆነ ተገልጿል። ቲያትር ቤቱ የከተማ አስተዳደሩ በጀመረው የኮሪደር ልማት ምክንያት አገልግሎት መስጠት ተቋርጦ የነበረ ቢሆንም አሁን ግን ከፊታችን እሁድ ህዳር 15 2017 ዓ.ም ጀምሮ ቲያትሮችን ማሳየት ይጀምራል ተብሏል። ከሰሞኑ በቲክቶክ ማህበራዊ ትስስር ገጾች በርካቶች ሲቀባበሉት የቆዩት የድምፃዊ ሙሉዓለም ታከለ ማልኩልሽ ነጠላ ሙዚቃ አርብ ይለቀቃል። ገጣሚ ሜሮን ጌትነት ወደ መድረክ ልትመለስ ነው። ለረጅም ጊዜ ከመድረክ ርቃ የቆየችው ሁለገቧ ከያኒ ሜሮን ጌትነት የፊታችን ታህሳስ ወር ላይ በሚካሄደው አንድ የኪነ ጥበብ ዝግጅት ላይ ስራዎቿን እንደምታቀርብ ተሰምቷል። በማለዳ ኮከቦች ፕሮግራም ላይ የምናውቀው ፍጹም አስፋው አዲስ የቴሌቪዥን ዝግጅት ሊጀምር ነው። የማለዳ ኮከቦችና ቅን ልቦችን የተሰኙ የቴሌቪዥን ፕሮግራሞችን ሲያቀርብ የቆየው ሁለገቡ የፊልም ባለሙያ ፍጹም አስፋው ፎቶና ጨዋታ የተሰኘ የቴሌቪዥን ፕሮግራም በአባይ ቴሌቪዥን ሊጀምር እንደሆነ ተሰምቷል። የወጣቱ ድምፃዊ ሳሙኤል ፍቃዱ ለዝና የተሰኘ ርዕስ የተሰጠው አዲስ ሙዚቃ ህዳር 6 ቀን 2017 ዓ.ም በናኦም ሪከርድስ በኩል ተለቋል። የዚህ ነጠላ ሙዚቃ ግጥምና ዜማ በድምፃዊ ሳሙኤል ፍቃዱ የተሰራ ሲሆን በሙዚቃ ቅንብሩን፣ mixing ኡንና mastering ኡን ሮቤል ዳኜ ሰርቶታል። ድምፃዊ ሳሙኤል ፍቃዱ ከዚህ ቀደም ነይ፣ አይናለም፣ አይክረም የተሰኘ ነጠላ ሙዚቃዎችን ለአድማጮች አድርሶ ነበር። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንትን ተመኘውላችሁ።